السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ዛሬ መደመጥ ያለባቸው የስምንት ሀገራትን ወቅታዊ የወርቅ የዋጋ ዝርዝር ይዤላችሁ ቀርቤያለሁ። ማለትም ከ18 ካራት እስከ 24 ካራት 1 ግራም ወርቅ ስንት እየተሸጠ ይገኛል የሚሉትን ጉዳዮች አብረን እናያለን። መገዛት ያለበት ትክክለኛ ወርቅ የቱ ነው? ወርቅ በምንገዛ ሰዓት ማድረግ ያለብን ከፍተኛ ጥንቃቄ አለ። ይህ ምንድን ነው? ምናልባትም ሀገር ቤት ከገባን በኋላ መሸጥ መለወጥ ብንፈልግ ባለው ሂሳብ ያለምንም ችግር ያለምንም ዋጋ ቅናሽ መሸጥ እንድንችል የሚያስችለንን ጉዳይ እጠቁማችኋለሁ። ቪዲዮአችን ስትጀምሩ ሁላችሁም like እያደረጋችሁ ጀምሩልን። ሀሳብ አስተያየታችሁን comment ላይ አስቀምጡ። እንዲሁም ደግሞ ለወዳጅ ዘመዶ share ማድረግ አይርሱ። የምናያቸው ወይንም የዋጋ ዝርዝሮችን ማስደምጣችሁ የስምንት ሀገራት በቅድሚያም የኢትዮጵያ፣ የሳዑዲ አረቢያ፣ ዩናይትድ አረብ ኤሚሬትስ ወይንም ደግሞ የዱባይ፣ በመቀጠል የኦማንን እናያለን። ከዛም የኳታርንም አብረን የምናይ ይሆናል። እንዲሁም የኩዌት፣ የጆርዳንና የባህሬን ይገኙበታል። በድጋሚ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በቅድሚያ የምናየው የኢትዮጵያን ይሆናል። በኢትዮጵያ 18 ካራት 1 ግራም ወርቅ 2106 ከ56፣ እንዲሁም 21 ካራት 2457 ከ65፣ 22 ካራት 1 ግራም ወርቅ 2574 ከ68፣ እንዲሁም 24 ካራት 2808 ብር ከ75 ሳንቲም በዛሬ ውሎ እንዲሸጥ ተወስኗል ወይም ደግሞ እንደሚሸጥ ተቀምጧል። ከዚህ ጋር ተያይዞ እንግዲህ መረጃ ማድረሳችሁ የስምንት ሀገራትንም የወርቅን ዋጋ በቀጥታ የ1 ግራም የወርቅን ዋጋ ብቻ ነው። ከዚህ በተጨማሪ በምትገዙ ሰዓት የቫት ወይንም ደግሞ የታክስና በመቀጠል የእጃቸውን ወይንም ደግሞ የባለሙያ ሂሳብ አብረው አስበው ነው የሚያስከፍሏችሁ ማለት ነው። ይህን እሳቤ ውስጥ እንድታስገቡልኝ እፈልጋለሁ። በመቀጠል የምናየው ኦማን እናያለን። በኦማን 18 ካራት 15 ከ42 የኦማን ሪያል፣ እንዲሁም 21 ካራት 1 ግራም ወርቅ በኦማን 17 የኦማን ሪያል ከ99 ሳንቲም፣ እንዲሁም 22 ካራት 1 ግራም ወርቅ በኦማን 18 ሪያል ከ85 ሳንቲም እና 24 ካራት 1 ግራም ወርቅ 20 ከ56 የኦማን ሪያል በመሸጥ ላይ ይገኛል። በመቀጠል የምናየው ኳታርን ይሆናል። በኳታር 18 ካራት 1 ግራም ወርቅ 145 ከ82 የኳታር ሪያል፣ 21 ካራት 1 ግራም ወርቅ 170 የኳታር ሪያል ከ12 ሳንቲም፣ እንዲሁም 22 ካራት 1 ግራም ወርቅ 178 የኳታር ሪያል ከ22 ሳንቲም እና 24 ካራት 1 ግራም ወርቅ በኳታር 194 የኳታር ሪያል ከ42 ሳንቲም በመሸጥ ላይ ይገኛል። በመቀጠል ኩዌትን እናያለን። በኩዌት 18 ካራት 1 ግራም ወርቅ 12፣ ኩዌትን ነው በቀጥታ የምናየው እንግዲህ ኢንሻአላህ 18 ካራት 1 ግራም ወርቅ 12 የኩዌት ዲናር ከ231 ሳንቲም፣ እንዲሁም 21 ካራት 1 ግራም ወርቅ 14 የኩዌት ዲናር ከ27 ሳንቲም፣ 22 ካራት 1 ግራም ወርቅ 14 የኩዌት ዲናር ከ948 ሳንቲም እና 24 ካራት 1 ግራም ወርቅ 16 የኩዌት ዲናር ከ292 ሳንቲም በመሸጥ ላይ ይገኛል። በመቀጠል ጆርዳን እናያለን። በጆርዳን 18 ካራት 1 ግራም ወርቅ 28 የጆርዳን ዲናር ከ42 ሳንቲም፣ 21 ካራት 1 ግራም ወርቅ 33 የጆርዳን ዲናር ከ16 ሳንቲም፣ 22 ካራት 1 ግራም ወርቅ 34 የጆርዳን ዲናር ከ74 ሳንቲም እና 24 ካራት 1 ግራም ወርቅ 37 ከ90 የጆርዳን ዲናር በመሸጥ ላይ ይገኛል። በመቀጠል የምናየው የሳዑዲ አረቢያን ወርቅ በተመለከተ ወይንም ደግሞ በሳዑዲ ስንት የተሸጠ ይገኛል የሚለውን ይሆናል። 18 ካራት 1 ግራም ወርቅ በሳዑዲ አረቢያ። እንግዲህ ከዚህ ጋር ልብ ብላችሁ አድምጡ። ደግሜ ደጋግሜ ነው የምናገረው። እኔ ዝርዝሩን የወርቅን ዋጋ ብቻ ነው ማደርሳችሁ። የታክስ ወይንም የቫትና በመቀጠል የእጃቸውን የባለሙያ ሂሳብ አስበው ነው የሚነግሯችሁ። እኔ ግን በቀጥታ ከታክስና እንዲሁም ከባለሙያዎች ሂሳብ ውጭ ያለውን ዋጋ ነው የምነግራችሁ። 18 ካራት 1 ግራም ወርቅ 150 የሳዑዲ ሪያል ከ45 ሳንቲም፣ 21 ካራት 175 የሳዑዲ ሪያል ከ52 ሳንቲም፣ እንዲሁም 22 ካራት 1 ግራም ወርቅ 183 የሳዑዲ ሪያል ከ88 ሳንቲም እና 24 ካራት 1 ግራም ወርቅ 200 የሳዑዲ ሪያል ከ60 ሳንቲም በመሸጥ ላይ ይገኛል ከቫትና ከባለሙያ መስሪያ ውጪ። በመቀጠል ሁለት ሀገራት ይቀሩናል። ዩናይትድ አረብ ኤሚሬትስ ወይም የኢማራትና የባህሬን ወርቅ ይሆናል። እንግዲህ የባህሬን ወርቅ እጅግ በጣም የተመሰከረለትና አስሊነቱ እየተነገረለት የሚገኝ ምርጥ ወርቅ ነው። በቅድሚያ የምናየው ዩናይትድ አረብ ኤሚሬትስ ወይንም በኢማራት ከ18 ካራት እስከ 24 ካራት ከቫትና እንዲሁም ከባለሙያ ሂሳብ ውጭ ስንት እየተሸጠ ይገኛል የሚለውን ይሆናል። 18 ካራት 1 ግራም ወርቅ 154 የዩናይትድ አረብ ኤሚሬትስ ዲርሃም ከ44 ሳንቲም እየተሸጠ ይገኛል። እንዲሁም 21 ካራት 180 ዲርሃም ከ19 ሳንቲም፣ 22 ካራት 1 ግራም ወርቅ 188 ዲርሃም ከ79 ሳንቲም እና 24 ካራት 1 ግራም ወርቅ 206 ዲርሃም በመሸጥ ላይ ይገኛል በዩናይትድ አረብ ኤሚሬትስ ወይንም በኢማራት። ቀጣዩን ተረኛ የሚይዘው ወይንም በስተመጨረሻ የምናየው ባህሬንን ይሆናል። በባህሬን 18 ካራት 1 ግራም ወርቅ 15 የባህሬን ዲናር ከ11 ሳንቲም፣ 21 ካራት 1 ግራም ወርቅ 17 የባህሬን ዲናር ከ63 ሳንቲም፣ 22 ካራት 1 ግራም ወርቅ 18 የባህሬን ዲናር ከ47 ሳንቲም እና እንዲሁም 24 ካራት 1 ግራም ወርቅ 20 የባህሬን ዲናር ከ15 ሳንቲም በመሸጥ ላይ ይገኛል። ከዚህ ጋር ተያይዞ እንግዲህ የባህሬን ወርቅ በጣም ምርጥ እንዲሁም ደግሞ ተፈላጊ አስሊ የሚባልና ከሌላ ሀገር እንኳን ባህሬን ሄደው ሳይገዙ አይመለሱም። እንዲሁም ብዙዎች አረቦች ሆን ብለው ስራዬን ብለው ወደ ባህሬን ሄደው ወርቅ ገዝተው ይመለሳሉ። ስለዚህ ባህሬንና አካባቢው ያላችሁ የባህሬን ወርቅ ምርጥ ስለሆነ አቅም ካላችሁ ብትገዙ ተመራጭ ይሆናል፣ የሚፈቀደውን ያክል። በስተመጨረሻ የምናየው እንግዲህ መጠንቀቅ ያለባችሁ ጉዳዮች አሉ። ወርቅ በምትገዙ ሰዓት ወርቅ ስትገዙ በቅድሚያ መግዛት ያለባችሁ ሁሉም የሚፈልገው ማየት ወርቅ ነው ለሚለው ብዙዎቹ 21 ካራትንና 22 ካራትን ተመራጭ ያደርጉታል። በእርግጥ በፈልጋችሁ ያቅማችሁን መግዛት ትችላላችሁ። ይህ ምንም ችግር የለውም። ግን በምትገዙ ሰዓት ማድረግ ያለባችሁ ከፍተኛ ጥንቃቄ ደረሰኝ መርሳት የለባችሁም። ወይንም ደግሞ የተቀበላችሁትን ደረሰኝ ወይንም receipt በጥንቃቄ ከወርቃችሁ ጋር አብራችሁ ማስቀመጥ ይኖርባችኋል። ምክንያቱም ሀገር ቤት መጣችሁ እንኳን መሸጥ ብትፈልጉ receipt ደረሰኝ ካላችሁ በነጻነት የራሳችሁ ወርቁ የራሳችሁ ስለመሆኑ ማረጋገጫ ስለሆነ ባለው ዋጋ ተከራከራችሁ ከቦታ ወደ ቦታ ተዟዙራችሁ መሸጥ ትችላላችሁ። አሊያ ግን የተሰረቀ ነው ብለው ስለሚያስቡ ዋጋ ሊወርድባችሁ ይችላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።